السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የሰዓዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ መጥተናል። ሩታዬ ለሰርጓ አንደኛ ሚዜ ስላረገችኝ ብዙ ነገር አውርተናል ተደዋውለን፣ ያው አንደኛ ሚዜ እንደሆንኩ ነገረችኝ። ምን ትፈልጊያለሽ ስጦታ ከ Shein፣ ከአማዞን፣ ከኑን ሚዜ ከሆንኩ አይቀር ስጦታ ላምጣልሽ ብዬ ብጠይቃት ውዶች ምን እንዳለች ታውቃላችሁ? YouTube ሽን ስለምከታተለው ዳቦሽን በጣም ዳቦሽ ያምራን እና ዳቦ ነው የምፈልገው እና በዳቦ መጥተሽ ብትዘይሪና ደስ ይለኛል አለች ማለት ነው። ዛሬ ዳቦ አብኩቻለሁ። እንደምታዩት ጥቁር ስንዴና ነጭ ዱቄት ሁለቱን አቀላቅሌ ነው ያቦካሁት። እንደምታዩት ጥቁር አዝሙድ ያለው ሀባ ሰውዳ ማለት ነው። እና ደግሞ የድንብላል ፍሬ ያለው የተፈጨ ኩዝብራ ማለት ነው። ስኳር፣ ዘይት፣ ጨው፣ ካሜራ ነው። እነዚህን ካዋሃዳችሁ በኋላ ዘደቆታችሁን ትነፉና ታረጉና ማብኳት ነው። በጣም እሽት አድርጋችሁ ማብኳት አለባችሁ። የኔ ሩታ ውድ ከ Shein እልቅን ዳቦ ይሻለኛል ብላለች። ዳቦ ገራገሩ አማን ነው መንደሩ እያልነ ዳቦ እንጋግራለን ለሩታዬና ላብርሽ። ቪዲዮውን እስከ መጨረሻው ተከታተሉ፣ አብራችሁኝ ቆዩ። እሺ የኔ ውዶች ከሁለት ነው የምንከፍለው። ሊጡ ብዙ ነው። ድስቲት እንዳያችኋት ትንሽ ናት እና እንደዚህ አድርገን ያው በአንድ እጅ አይመቸኝም። እንደዚህ እንደዚህ ታረጉታላችሁ። በነገራችን ላይ እኔ ሊጥ በጣም ኮፍ ነው የሚለው ቶሎ እንግዲህ ያቦካሁት ሰዓት ስተ ነው። እንግዲህ አሁን ሰዓት 80 ነው ገና ታውቋችኋል። ስለዚህ ለሩታዬ ዳቦ ጋግሬ ለሄር ነው እና በዳቦ ነው የምቀበላት። እሺ ውዶች ጠፍጥፍ ያለ እንደዚህ አድርጌ ምንም አይነት ቅርጽ አላወጣበትም። እንደዚህ አድርጌ ልክ እንደ ሀገር ቤቱ እንደ ድፎ ዳቦ እንደዚህ ነው የምጋግረው። ብቻ እንደዚህ እናስተካክለዋለን። እና ሩታዬ አብሽሬ ደግሞ ለዳቦ ደግሞ ለሊጥ ብዬ መጣሁ ዳቦ ልጋግርላት። ወይኔ የኔ ውድ ሌላ ብትሆን እኮ ከ Shein ብዙ ነገር ታዘኝ ነበር። ከ Shein ከአማዞን ከኑን ምን ትፈልጊያለሽ ስላት ብዙ ነገር ትለይ ነበረ። እሷ ግን የኔ ውድ የኔ ሀሳቤ ሙያሽ በጣም ቆንጆ ነው፣ ወድጀዋለሁ። በጣም ሙያለሽ መጥተሽ ምርጡ ገበታ ላይ እንደምትወዳደሪ ተስፋ አደርጋለሁ። መጥቼ እወዳደራለሁ ስትይ ሰምቼሻለሁ ቪዲዮዎች ላይ እና መጥተሽ ለእናት ሀገርሽ በቅተሽ ምርጡ ገበታ ላይ ተወዳድረሽ የምናይሽ የምትደሺ ያድርገን ያድርግሽ አለች። እሺ ብያለሁኝ። እኔ ግን ዳቦ ብቻ ሳይሆን ከ Shein ልብስ አዝዤላታለሁ። ቆንጆ ቆንጆ የሆኑ እቃዎች ለሩታዬና ለአብርሽዬ ታዩታላችሁ። ይመጣን ይሄን ሰሞን ከ Shein የጠለብኩላቸውን surprise አረጋችኋለሁ። እናንተ ብቻ like፣ subscribe፣ share በማድረግ ተባበሩኝ፣ አበረታቱኝ። የሩታዬና የአብርሽን የጠለብኩት ልብስ ይመጣን ታዩታላችሁ። ወይኔ ታድዬ ሚዜ መሆኔ ለሩታዬ የኔ ውድ የኔ ቅመም ሩታዬ መስላችሁ ዳቧችን እስከሚበስል ጥቁር ቡናችንን እንጠጣለን። እንደምትመለከቱት እዚህ ውሃ አለኝ። የሀገር ቤቱ እጄን ውሃ እየነከርኩ ነው የጋገርኩት እና I'm serious እኔ እኮ የሀገራችንን ባህል በቃ ጠቅላላ ነው የማውቀው። እርሜ ለእናንተ መዳም ቅመሞች ዳቦ ላይ baking powder፣ baking soda እያላችሁ ትጨምሩበታላችሁ። እንቁላል፣ زبادي፣ እርጎ ማንትርሴ እያላችሁ ትጨምሩበታላችሁ። እኔ እርጎ زبادي ምናምን አልጨምርም። እኔ በሀገሬ ባህል ነው የምሄደው። እኔ ሀገሬን ባህል ነው። በሀገራችን ዳቦ ሲጋገር baking powder አይገባም። የሌለ ትፈጥራላችሁ።
እንደምታዩት ይሄ የቡና ማፍለያ ነው። ያፈላነው ቡና እዚህ ነው። ይህን ማለት ነው። ይሄ ማለት ነው። በዚህ ነው ቡና ያፈላነው። እንደዚህ ይከፈታል። እንደዚህ ከተከፈተ በኋላ ይሄኛው እንደዚህ ይረከባል። እዛ እንትን አለ፣ ወረቀት አለ። ቡና ስንፈጭ ወይም የሚደረግ ወረቀት፣ ወረቀቱን ማድረግ አለብኝ። እዛ ውዶችዬ ወረቀት አለ፣ የሚገባ ወረቀት እንዲህ አድርገን እናስገባዋለን። ቡና ሲፈጭ ቡናው እዚህ ነው የሚጨምረው። ይሄ ከፈትና እዚህ ውስጥ ቡና ይጨመራል። እዚህ ውስጥ ደግሞ ይሄ ከፈትና ውሃ እዚህ ውስጥ ይገባል። በነገራችን ላይ ቁጥር አለው። የምትፈልጉት ቁጥር 3 ቁጥር ከሆነ የምትፈልጉት አንድ በዚህ አንድ ሳፊያ፣ ይሄ አንድና ግማሽ፣ 3 ቁጥር ከሆነ ያው የሚሆነው 3 ኮብ ማለት ነው። እስከ 10 ቁጥር አለ በምትፈልጉት እና ውሃ ትሞላላችሁ። ውሃው የሚገባው በዚህ ውስጥ ነው፣ በዚህ ውስጥ ነው። ግን ውሃውን በዚህ ስጨምሩ በዚህ ስንት ውሃ እንዳደረጋችሁ ይወጣላችኋል እዚህ ማለት ነው። እዛ ቡና ደግሞ የምትጨምሩት እዚህ ውስጥ ነው። ቡናው ደግሞ እንደዚህ መሆን አለበት፣ በጣም ያልበሰለ ማለት ነው እንደምታዩት። እና ይህ እንደዚህ አድርገን እንዘጋዋለን። ይሄ ደግሞ እንደዚህ ይገባል። ቡናው ከፈጨ በኋላ ወደዚህ ነው የሚወርደው፣ በዚህ ማለት ነው። እዚህ ወርዳን በኋላ ውሃው ደግሞ ፈልቶ ወደዚህ ወርዳ እንደዚህ ብሎ እናንተ ቀድታችሁ መጠጣት ነው። እንደዚህ የመሰለ የዶሮ አይን የመሰለ ቡና ይወጣላችኋል ማለት ነው ሲጣፍጥ። ይሄኛው ደግሞ አለ፣ ይሄኛው አለ። እስቲ አፈልተናል ትናንትና። መዳምዩ ትጠጣለች፣ እኔም እጠጣለሁ እንደምታዩት ማለት ነው። እና ይሄ አለን። በነገራችን ላይ ይሄ ብዙ ነው ያለን። አንዱ አንዱ ሴትዮዋ ክፍል ነው፣ አንዱ ደግሞ ለሰው ተሰጥቷል፣ አንዱ ደግሞ ተሽጧል። ሲበዛ አማራጭ ስታጣ ተሸጠ ማለት ነው። እና ይሄን ይመስላል። ዳቧችንን እንጠብቃለን፣ ቡናችንን እየጠጣን ውዶችዬ። አሁን አይከፈትም ገና ነው። እሺ ውዶችዬ ዳቧችንን እንገለብጣለን። Oh my God, guys, oh my business, oh my business, ኧረ my God, oh my business። በአንድ እጄ ካሜራው ስለሆነ በአንድ እጄ ስለማይመቸኝ ያለ አማራጭ በማንኪያ መገልበጥ ነው። በእጅ ቢገለበጥ የተሻለ ቆንጆ ነው። እንደምታዩት አሁን መቅላት አለበት። እዚህ ሌላኛውን ሊጣችንን ደግሞ እንጠፈጥፋለን። እዚህ ደግሞ ሰፌድ ቁና ቁና አዘጋጅተናል። የዳቧችን ማውጫ እና እንደዚህ አድርገን ከጋገርን በኋላ ውዶችዬ ከሩታዬ እንሄድና መብሮክ ብለን ከ Shein የጠለብንላትን እቃ እንሰጣታለን። እርግጠኛ ነኝ ትወደዋለች። የመጀመሪያ ሸላሚ የ Shein እቃ ለሩታዬ እኔ ነኝ። በቃ አልፈልግም አላለችም። የ Shein ካላስቸገርኩሽ አለች። ችግር የለውም የኔ ቅመም፣ ደግሞ ለ100 ብር ፎስታን እኔ ገዛልሻለሁ የኔ ውድ አትጨነቂ። ደግሞ ሚዜ ስላረግሽኝ ደስ ስላለኝ ችግር የለውም አልኳት። ለአብረሽም ለሩታዬም እንግዲህ አንድ አይነት match match ከ Shein ታዞላቸዋል። ሽቶች ከኑን፣ ሜካፕ ምኪያጅ ከኑን፣ የፀጉር ሽሽዋር ምናምን ከኑን ተጠልቦላታል። ኑን ዛሬ ይመጣን። ኑን አይቆይም፣ አማዞን አይቆይም። ሳምንት፣ 2 ሳምንት፣ 15 ቀን፣ ወር የሚቆየው Shein ነው። ብዙ ከጠልባችሁ እስከ ወር ይቆያል። ለምን እቃውን ፈልገው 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 እዛ ሁላ እቃ የእናንተ የመረጣችሁትን ፈልገው ፈልገው ሰብስበው አሽገው ምናምን ስለሚሆን ትንሽ ይቆያል። አንዲት ልብስ፣ አንዲት ጫማ፣ አንዳንድ ነገሮች ከሆነ ያዘዛችሁት ያው የምሽዋር 50 ብር ያስከፍሏችሁ እና እሱ አይቆይም፣ ወዲያውኑ ይመጣል። ሲጀመር እዛ ደግሞ ብዙ ካዘዛችሁ ያኔ መካከለኛ እስከ 500 ሪያል እስከ 600 ሪያል ከ Shein ካዘዛችሁ በሳምንት ውስጥ ይመጣል። ባዘዛችሁበት ቀን ሳምንት ይመጣል ማለት ነው። More ያው እኔ Shein እቃዎች ምናምን ደስ ስለሚሉኝ ልብሶቹ ያው ቆንጆ ናቸው፣ discount ምናምን ስላለ more የምጠልበው ከ Shein ነው በብዛት። ያው ሽቶዎች ግን ከ Shein አልሞከርኩም። ቅባቶች ምናምን ሳሙናዎች ምናምን አልሞከርኩም። ብዙ ልጆች እንግዲህ በ WhatsApp ሞክረሻ ወይ ያሉኝ ነው። እኔ አልሞከርኩም፣ ግን አሁን ለመሞከር ስለወሰንኩኝ የሩታዬ እቃ ጋር አዝዣለሁ ማለት ነው። እንግዲህ ከ Shein መግዛት እንፈልጋለን ቅባቶች ምናምን እያሉ ነው። ታውቃላችሁ Shein ፈሳሽ ነገር ካመጣ more አንድ አመት አልፎታል ማለት ነው ውዶችዬ። ያው አሁን ላይ ልሞክር ብዬ ገዝቻለሁ። ያው አላህ ይስጥር ብቻ። በብዛት እኛ የምንገዛው ከአማዞን እና ከኑን ነው። ሻምቦች፣ ቅባቶች ምናምን በብዛት ሽቶች ምናምን ከኑን ነው እንጂ ከ Shein ያው Shein ካመጣ አንድ አመት ነው፣ አመት ከግማሽ ሆኖታል። ያው እስካሁን ድረስ አልጠለብኩም። ከልብስና ከጫማ ከምናምን ውጭ ሌላ ሽቶ ምናምን አዝዤ አላውቅም። በነገራችን ላይ እቃ ኮብ አዝዤ አውቃለሁ። እንደምትመለከቱት ይሄ ኮብ ከእሱ ነው የተገዛው። ሌላ ግን ምንድን ነው የሚባለው ምንጣፍ፣ የመሬት ምንጣፍ ገዝቼ አላውቅም። ብዙ ልጆች ግን ይጠይቁኛል። ለእነሱ ስል እንግዲህ ምንጣፍም ሽቶም ቅባቱም ገዝቻለሁ። የሩታዬ ልብስ ጋር የአብርሽና የሩታዬ ልብስ ጋር እና ደስ ይላል ማለት ነው። ያው ደግሞ ኑን ላይ እና አማዞን ላይ እንዴት አድርጋችሁ እንደምትጠልቡ አሳያችኋለሁ። ራሱ አማዞንና ኑን ላይ ሳይሆን ራሱ ካርፎን፣ ሲቲ ማክስ፣ ባንዳ፣ አንግሬሽን እንዴት አድርጋችሁ እንደምትጠልቡ አሳያችኋለሁ። እሱንም አሳያችኋለሁ። ኢትዮጵያ ውስጥ ሁናችሁ ደግሞ ንግድና ለምትፈልጉ የ Shein እቃዎች እና የአማዞን እቃዎች እናንተ እየተቀበላችሁ እንዴት አድርጋችሁ እንደምትሸጡ እሱንም አሳያችኋለሁ። ኢትዮጵያ ውስጥ ሆናችሁ እቃ ለመጥለብ ከ Shein በጣም ቀላል ነው፣ ደግሞ ርካሽ ነው። ከሪያሉ በኢትዮጵያ በጣም ርካሽ ነው እና ውዶችዬ በኢትዮጵያ ያው የሚሆነው በዶላር ነው። በዶላር ስለሆነ በጣም ቅናሽ አለው ማለት ነው። ያው ከዶላርና ከሪያል የሚበልጠው ዶላር ስለሆነ ለዛ ነው ሪያል ብዙ ጊዜ ብዙ እቃ ስትገዙ ብሩ እየበዛ እቃው እያነሰ ነው የሚሄደው። በዶላር ግን ይቀንሳል። በዛ ላይ ደግሞ discount አለው። ያው ግን እናንተ አብሯችሁ የሚናገር ሰው ተቀብሎ እቃውን ከቤታችሁ ድረስ የሚያመጣላችሁ ያው مندوب ወይም سواق አስፈላጊ ነው። ይሄ ደግሞ Shein ኢትዮጵያ ላይ ላይኖረው ይችላል። ያኔ አለ ግን እናንተ ጠልባችሁ ሳይሆን ታስጠልባችሁ ማለት ነው። አሉ የሚጠልቡ ልጆች ኢትዮጵያ ውስጥ ማለት ነው። Shein ጋር የተሻረኩ more ከነሱ አዲስ አበባ ላይ ሄዳችሁ እንትን ከምትሉ የሚሻለው በራሳችሁ ስልክ በራሳችሁ ምርጫ ጠልባችሁ ቀጥታ ቀጥታ ታርጎ አርጎላችሁ ቢመጣ ይሄ ቆንጆ ነው። ግን የኢትዮጵያ ታርጎ ምሲባ ነው። በጣም ከባድና አስቸጋሪ ነው። ለምን እነሱ ታርጎ ቢያደርጉላችሁ ፍትፍትፍት አድርገው ቀረጥ ላይ ይቀርጡታል። ከዛ ከገዛችሁበት የበለጠ የቀረጥ ያወጣችሁበት ይበዛል። ስለዚህ ያው ያለው አማራጭ ከ Shein لازم ኢትዮጵያ ላይ እንትን በየአቅጣጫው سواق መኖር አለበት። ይህም መመደብ አለበት Shein። በነገራችን ላይ ለምን እኔ ሀራ ከተማ ነኝ። ስለዚህ ኮምቦልቻ ድረስ የሚያመጣልኝ ሰው ፈልጋለሁ። ዋይ ደሴ ድረስ ከዛ በኋላ ሂጄ እቀበለዋለሁ፣ ችግር የለውም። ግን በኢትዮጵያ እንዴት አድርጋችሁ እንደምትጠልቡና ስራ ለምትፈልጉ ልጆች ያሳያችኋለሁ።
ከ Shein፣ ከኑን፣ ከአማዞን፣ ከታሞ፣ ከተለያዩ ነገሮች፣ ከተለያዩ ሚዲያዎች ኢትዮጵያ ላይ ሆናችሁ ራሱ ሲቲ ማክስ ማዘዝ ትችላላችሁ። እና ውዶችዬ ስለዚህ አሳያችኋለሁ። መጀመሪያ ግን የሩታዬ ልብስ ታዩታላችሁ። እንደምትወዱት ተስፋ አረጋለሁ። የሩታዬና ያብርሽን እኔ በጣም ወድጄዋለሁ። Oh my God፣ እንዴት አባቱ እንደሚያምር! ልኳን ደግሞ አውቀዋለሁ ስለነገረችኝ በቃ ልንገራችሁ። ይህን ቪዲዮ 1000 subscribe like ካስገባችሁኝ የእሷን ልክ ነግራችሁና ከ Shein ትጠልቡላታላችሁ። እሺ ውዶችዬ፣ እሺ ውዶችዬ፣ ዳቧችን አሁን ሊወጣ ነው። ማሻአላ soft የሆነ ዳቦ እናንተ ያቦከቦከ። Oh my G, oh my G business, oh my G business። ዳቦ ቤት እጀ ከፍታለሁ። Shein ቤት እጀ ከፍታለሁ። ኢትዮጵያ ላይ መሳጅ ቤት እጀ ከፍታለሁ። Oh my business, oh my business, oh my business። ምግብ ቤት ከፍታለሁ። Coffee ከፍታለሁ። Oh my God, my God guys ዬ። ስለዚህ ውዶችዬ አበረታቱኝ። ታያላችሁ በቅርቡ ይህን ሁላ ሱቅ ስለምከፍት ማለት ነው። አሁን ዳቧችን ዳይ ዳይ ወደ ዳቧችን ይውጣ። ዳይ ዳቧችዬን እናውጣ ብሏችኋል። ያው ውዶችዬ እኔ ለማውጣት በአንድ እጄ አይመቸኝም፣ ግን ያው አውጥቼ ገልብጬ እመለሳለሁ። ውዶችዬ አውጥቼ ዳቦዬን ተመልሻለሁ። እንደምታዩት ቆንጅዬ ዳቦ ዳቦ ገራገሩ አማን ነው መንደሩ፣ ዳቦ ገራገሩ አማን ነው መንደሩ ይሏችኋል። ወይ ዳቦዬ፣ ወይ ዳቦዬ፣ ዳቦ ገራገሩ አማን ነው መንደሩ። እንደዚህ አድርገን ዳቧችንን ከጋገርን በኋላ ሌላኛውን ዳቧችንን ደግሞ እንጠፈጥፍና ውዶችዬ፣ የኔ ቅኖች፣ የኔ አማላዮች እርግጠኛ ነኝ ታስገቡኛላችሁ 1000 subscribe ዛሬ። እጃችሁን ውሃ እየነከራችሁ ልክ እንደ ሀገር ቤቱ እንደዚህ እንደዚህ። ሌላ ቲፕ አይፈልግም። ከስ እንትና ማነው ስሙ ኮባ ታለምቦስ ምናምን ምናምን አያስፈልግም። ያለነው ስደት ዓለም ላይ ስለሆነ ታለምቦስ የለም። ታለምቦስ ዳገት ላይ ነው የሚቆረጠው። ክትክታ ደዶሆ የሚቆረጠው ዳገት ላይ ነው። Oh my God። እና ውዶችዬ አሁን ዳቧችንን እንገጥማለን። ይሄን የበሰለውን እና ስደት ላይ ስንሆን የመዳምን خس ከምንጨርስ እንደዚህ ዝም ብለን ያለ خس መጋገር። እሺ ውዶችዬ ሁለተኛው ዳቧችንን እናወጣለን። እንከፍታለን፣ እንከፍታለን፣ እንከፍታለን። እንደምታዩት ሁለተኛውም ዳቧችን soft ነው፣ በጣም soft ነው። ይሄኛውን ወደ ጨርቁ አውርጄዋለሁኝ። ይሄ መጀመሪያ ጋገር ነው። እዚህ ደግሞ ሌላ ንጹህ ጨርቅ አርጌ ይሄኛውን ሁለተኛ ጋገር ነው ላወጣ ነው ማለት ነው። እና ይሄን ይመስላል የኛ ዳቦ። ዳቦ ገራገሩ አማን ነው መንደሩ። አያችሁ soft ነው። አያችሁ እንዲያቦከቦከ ይሄኛውም ራሱ አያችሁት። ይሄኛውም እንዳያችሁት ቅድም አይታችሁታል። ቆንጅዬ ዳቦ ነው እና ይሄን መስላን የሰዓዳ ሞያ የሰዓዳ ኩሌ ሴትነት ለሩታዬ እንግዲህ ዳባችንን ይዘን አይ አይ መገንኔ እያልን ሩታ ቤት እንሄዳለን። ሁለቱ ዳቧችንና በዚህ መልኩ አልቋን ውዶችዬ፣ እንደምታዩት የሚያምር ዳቦ ነው። መገንኔ መገንኔ መገን ሞያና ሴትነት ሰአዳ ጋር እኮ አለ oh my business። ውዶችዬ መግዛት የምትፈልጉ ግዙኝ፣ ጋግሪልን በሉኝ። ቢዝነስ ከፍታለሁ የዳቦ ግዙኝ። እሺ እኔ ውዶች፣ እኔ ቅኖች like subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ቻው ቻው።